ሰላም ውዶችዬ፣ እንዴት ናችሁ? የጽጌረዳ ቤተሰቦች ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ያው ዛሬም ከኛው ከአረብ ሀገር አልወጣም፣ ምክንያቱም እያየሁ ነው ውዶችዬ። ዛሬ ምንድን ነው ገንዘብ ማበደር እና የምትሰጡትን ሰው፣ ገንዘባችሁን የምትሰጡት ሰው፣ የምታበድሩት ሰው ነገ ሂዳችሁ እንዴት ነው ገንዘቤ የምትሉት ሰው ማወቅ አለባችሁ። ምክንያቱም አሁን ሚዲያ ላይ ውሽዬን እያየን ነው። አበድራ እያለቀሰች ነው። ስንት ሺህ ብር አበድራ እያለቀሰች ነው። ባለፈውም ሰርቼላችኋለሁ ቪዲዮ፣ እህቷ የእናቷ ልጅ፣ እህትና ማቹ የእናቷ ልጅ አንዷ አረብ ሀገር ሄዳ አንዷ ኢትዮጵያ ሁና አረብ ሀገር ያለች እህቷ አንድ ወንድ ልጅ አላት። ለእናቷ ሰጣ ሄዳ 5 ዓመት የሰራችውን እህቷ የገዛ እህቷ በልታባት አይታችኋል እንዴት እንደሆነች አብዳ፣ እንደውም እብድ ናት፣ ጤነኛ አይደለችም። ጸበል ጸበል አርጋባት ጤነኛዋ እብድ ናት ብላ የገዛ እህቷ ለምን ብሩን ጠየቀሽ ብላ ስትረጫት እያየን ነበር አይደለም? ይህን ሁሉ ስታየው መማር አለባችሁ። እውነት እኔ በጣም ነው የተማርኩት ከሰው። እኔ ከሰው ነው የምማር፣ ሁሉን ነገር ከሰው ነው። እና እዚህ በተለይ ሚዲያ ላይ በጣም የሚገርም ነው። 5 አመት፣ 10 አመት፣ 15 አመት ሰርተው ሲሄዱ ቤተሰብ ይበላባቸዋል፣ ወንድ ይበላባቸዋል። ብዙ ነገር እያለቀሱ ነው የሚመጡ። 17 አመት ሰርቼ አባቴ በልቶብኝ፣ 10 አመት ሰርቼ ወንድሜ በልቶብኝ፣ 10 አመት ሰርቼ ባሌ በልቶብኝ፣ በጣም ብዙ ነው የምንሰማው እውነት በዚህ በገንዘብ ጉዳይ። ምክንያቱም እኔ እንደ ወንዶች ራሱ አረብ ሀገር መጣው፣ እኔ ሳውዲ አረቢያ ሂዶ የሆነ ልጅ አዲስ አበባ ገብቶ ጎዳና ተዳዳሪ የሆነው ልጅ ለምን ብሩን ጨርሰውበት ቤተሰብ ስንት አመት ነው? 10 አመት ነው 17 አመት ሰርቶ አይታችሁታል። ጎዳና ተዳዳሪ ሆኖ አንድ ሴት ልጅ ነበረው። ሴት ልጁን እንኳ ሳያስብ ለቤተሰብ ነበር ሙሉ የሚልክ። እልም አድርገው 17 አመት ነው ምናምን የሰራውን እልም አድርገው ጨርሰው ጎዳና ላይ ሲወጣ አይታችሁታል። ጎዳና ላይ ሆኖ እየተጠየቀ ጎዳና ላይ ሲተኛ አይታችሁታል አይደል? ስለዚህ አሁንም ውሽዬ ፋሲካ እያበደች ነው ዱባይ ላይ። ለምን አበድራት ይዛባት ጠፋች። የት እንደጠፋችም አታውቅም። እያያችኋት ነው። ከሰው ተማሩ። በቃ እኔ ከአንዳንድ ነገር ነው የምማር። ተማሩ እውነት እንዲህ። ስለዚህ ገንዘባችሁን የት እንደምታስቀምጡት የት እንደሆነ በቃ ወቁ። እንዴ ሁሉም ሰው መረዳት ያለበት የምትረዱ ከሆነ በአግባብና በወጉ እርዱ። አትርዱ አልልም መቼም። ልጅ ያላችሁ ደግሞ ልጃችሁን እርዱ በመጠኑ፣ ማለት በመጠኑ ሳይሆን ያው በወር ተቆራጭ አድርጉለት ለልጃችሁ። ከዛ ውጭ ያለው እንደ እውነት እኔ በጣም ነው እያሳዘነኝ ያለ አሁን አሁን እንትናችን ማለት አረብ ሀገር የቆዩ ልጆች በተለይ አሁኖች በጣም ነው ገንዘብ የሚበሉ። በጣም የ10 አመት፣ የ17 አመት፣ የ9 አመት፣ የ7 አመት ደሞዛቸውን እህት ትበለዋለች፣ ወንድም ይበለዋል፣ ባል ይበለዋል። ብዙ ሰው ነው የሚበላባቸው። እዚህ መጠው በቃ ሚዲያ ላይ 7 አመት ሰርቼ ወንድሜ በልቶብኝ፣ 7 አመት ሰርቼ ባሌ በልቶብኝ የምትሉ ብዙዎቹ አላችሁ፣ እያለቀሳችሁ ሚዲያ ላይ እርዱኝ እያላችሁ የምትመጡ። እንዴ 7 አመት 10 አመት ስትሰሩ ብራችሁን የት እንደምታስቀምጡት፣ ሲጀመር ብራችሁ ሰው ላይ ከሆነ 100% ይበሉታል። በቃ ይሄ አራት ነጥብ ነው የምነግራችሁ። ብሉ ብላችሁ ነው የምትሰጧቸው። ምን ያርጉት ብላችሁ ነው የምትሰጧቸው? እንዲበሉት አይደል? በቃ ይበሉታል። እንዴ ብሉ ካላቸው ኢትዮጵያ ለምን አይበሉም? እኔም ኢትዮጵያ እያለሁ የሚሰጠኝ ሰው ባገኝ ይበላለሁ። እንዴ ስለዚህ ራሳችሁ መጀመሪያ ራሳችሁን ወስኑ። ብር አጠን ነው አይደለ? ብር ማጣት ነው እዚህ ድረስ ያስመጣል። ልጅ ትተን፣ የምንፈልገውን ሰው ትተን፣ ስንት ህይወት፣ በተለይ ልጅ ትተን የምንመጣው ለገንዘብ ነው። እውነት ገንዘብ ለገንዘብ እኔ ለበኩሌ እኔ ገንዘብ ብዬ ነው ልጄን ጥዬ፣ የማላምነውን ልጄን ጥዬ የመጣው፣ ልጄን ማለት ለገንዘብ፣ ገንዘብ ፍለጋ ነው አይደል? በቃ ስለዚህ ገንዘብ ለልጄ ከሆነ ልጄ በወር በወር አግባብ እቆርጣለሁ። እየቆረጥኩም ነው፣ እቆርጣለሁ። እዳ ካለብኝ እዳዬን እጨርሳለሁ። ከዛ ውጭ ያለው እኔ ነኝ የሚጠይቀኝ ሰው እዛ ልጅ አስቀምጬ፣ ገና 2 ዓመት ያልሞላው ህፃን አስቀምጬ እኔን ገንዘብ መጠየቅ ማለት ሞት ይሻለዋል፣ ሞት ይሻላታል እኔን ገንዘብ ከምትጠይቀኝ። ለምን እዛ ህፃን ነፍስ የማያውቅ ህፃን ጥዬ መጥቼ እኔን ገንዘብ ጠየቁኝ ማለት በጣም ያመኛል። እውነቴን ነው። ብዙዎቻችሁም አላችሁ 6 ወር ጥላችሁ፣ 3 ወር ጥላችሁ ልጅ መጣችሁ እዚህ እንትን የምትሉ፣ ለልጄ እንኳን ሆንኩኝ። አሁን እሷ ምንድን ነው ያለች? 5 ዓመት የሰራሁትን እህቴ በላችብኝ፣ ልጄ ያለው እናቴ ጋ ነው። አሁን ምን ልሁን ብላ ስታለቅስ ስትቀውስ እያያችሁ ነው በሚዲያ አይደል እንዴ? አሁን የምትመጡትማ አሁን በተለይ የምትመጡት፣ እኔ ድሮ እኔ ሰርቻለሁ እኮ፣ ብዙ ጊዜ ሰርቻለሁ አረብ ሀገር። እንዴ የበፊቶች እኮ ቢያንስ ካርጎ ነው የሚጭኑ፣ ወርቅ ይገዛሉ። የበፊቶች በጣም ወርቅ ይገዛሉ። እኔ አውቃለሁ፣ ወርቅ ይገዛሉ፣ ካርጎ ይጭናሉ። እንደዚህ ነው የማውቀው። ለቤተሰቦቻቸው ፍሪጅ ይገዛሉ። ቤት ደግሞ የወደቀ ከሆነ ያሳምራሉ። እኔ ይሄንን አውቅ ነበር። የድሮዎቹ በጣም በድራማ ሁሉ ተሰርቷል። የአሁኖቹ ግን እጥብ አድርጋችሁ ትሰጣላችሁ፣ ለወንድ ለወንድ ትሰጣላችሁ። በተለይ በተለይ ለወንድ ወደዚህ ወደ ኦሮሞ ክልል፣ ወደዚህ ወደ ደቡብ ያላችሁ ልጆች አብራ የምትሰሙኝም ትኖራላችሁ። ወደዚህ ያላችሁ ጫት ይዞ ወንዱ ቁጭ ብሎ ነው ብራችሁን የሚቀመቀም አዲስ አበባ ተቀምጦ። ስትሄዱም እኔ medical ስወስድ ቁጭ ብሎ ወይ ሚስቱን ወይ ወንድ እህቱን አረብ ሀገር ለመላክ medical በር ላይ ቁጭ ብለው እያየኋቸው ነበር። እኔ የዛኔ ልጅ እያለሁ ልጄ ጋር ነኝ። ልጄን ይዣለሁ። በዛን ጊዜ ወዲህ ወዲያ ስመላለስ ልጄን ይዤ ነው የምመላለስ የነበረ እና ቁጭ ብዬ እያየሁ ነው የሚያመጣቸው እነሱን። እሱ ነው medical ላይ ደላላ ጋር አብሯቸው ቱስ ቱስ የሚል እሱ ነው። በቃ እሱ ነው ሁሉን ነገር። ስትመጣም ለእሱ ነው ገንዘቡ። በቃ አለቀ። ከዛ ትንሽ ትቆይና አንድ ወር ኢትዮጵያ ከተቀመጠች በኋላ 10 ዓመት የሰራችው ብር ልካ ልካ ለእሱ ትቀውሳለች፣ ትቀውሳለች፣ ትለቃለች። በቃ ብሬ ተበልቶ 10 ዓመት የሰራሁት boyfriend ኤ በልቶኝ እያለች ሚዲያ ላይ እርዱኝ እርዱኝ እያለች ስታለቅስ ነው የምናያት። እንዴ እናንተ መጀመሪያውንም ራሳችሁ ወሳኝ ሰው ሁኑ። በቃ እንዴ እውነቴን ነው። እኔ ይሄ ቪዲዮ በጣም ለብዙ በሞላው አረብ ሀገር ያሉ፣ ሳውዲ ያላችሁ፣ ኩዌት ያላችሁ፣ ኳታር፣ ኦማን፣ ዱባይ፣ ቤሩት ያላችሁ፣ አረብ ሀገር ያላችሁ በሙሉ እንድሰሙት ነው። በቃ ብዙ ጊዜ ብዙ ጊዜ አረብ ሀገር ያልቀመሰ የለም። ብዙ ከስንት አንዱ ነው በቃ ተምሮ እዛ ስራ የያዘ እንጂ ሁሉም አረብ ሀገር ቀምሷል። በቃ ግን ቀምሰው ራሱ ቀምሰን ራሱ አንማርም። ኡኡ ኡኡ ነው። 10 ዓመት ለወንድሜ ሰጥቼው በልቶ ጠበቀኝ። እባካችሁ እርዱኝ፣ ልጆች በምን ላሳድግ? ሁለት ልጅ ይዛችሁ ሚዲያ ላይ ትመጣላችሁ፣ ሶስት ልጅ ይዛችሁ ሚዲያ ላይ ትመጣላችሁ፣ በቲክቶክ ትመጣላችሁ፣ በዩቱብ ትመጣላችሁ፣ በቴሌግራም ትመጣላችሁ። እርዱኝ፣ እርዱን፣ እርዱን እያላችሁ እዚህ የአረብ ሀገር ያሉ ደግሞ መሳለቂያ እናንተን። እርዱን እባካችሁ እርዱን፣ ልጆቼ ምን ላብላቸው? 7 ዓመት ሰርቼ ወንድሜ በልቶት፣ 8 ዓመት ሰርቼ እናቴ አጥፍታብኝ፣ ባሌ አጥፍቶብኝ፣ ምን የማትሉት ጉድ አላችሁ እንዴ! ስለዚህ ብራቸውን ያዙ፣ በቃ ያዙ። ለምን 10 ብር አትሆንም? ያዟት በቃ። የምትረዱ ከሆነ ለልጃችሁ በጣም important የሆነ ትልቅ ነገር ልጃችሁ ነው። ለልጃችሁ የወር ተቆራጭ አድርጉ። እንዴ እኔ እንደዚህ በዚህ በመጣሁበት በዚህኛው ዙር በመጣሁበት እንደዚህ አይነት ቲክቶክ ላይ፣ ዩቱብ ላይ፣ ቴሌግራም ጋር እርዱኝ የበዛበት አይቼም ሰምቼም አላውቅም። በጣም ነው እርዱኝ የምትሉ። በጣም 10 አመት ሰርቼ ወንድሜ በልቶት ትላላችሁ። 7 አመት ሰርቼ ባሌ በልቶት ልጆችን በምን ላሳድግ ብላችሁ በጨው ፊታችሁን ታጥባችሁ እርዱኝ እያላችሁ በቲክቶክ በቴሌግራም የማትገቡት የለም። ቲክቶክ ውስጥ message የምትጽፉ እርዱኝ እርዱኝ እያላችሁ ማለት ነው አይደል? ይሄ ውሸት አይደለም፣ እያየን ነው ሚዲያ ላይ። ሚዲያ ላይ ሁለት ልጅ ይዛችሁ ትመጣላችሁ፣ ሶስት ልጅ ይዛችሁ ትመጣላችሁ፣ አራት ልጅ ይዛችሁ ትመጣላችሁ። እርዱን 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 እያላችሁ። ስለዚህ 17 ዓመት የሰራች ሴት ልጆቿን ይዛ መጣ፣ እርዱኝ፣ ቤተሰብ በላብኝ፣ እባካችሁ ተባበሩኝ ትላላችሁ ሚዲያ ላይ። በቃ ብራችሁን ያዙ። በቃ እንዴ ለምን 5 ብር አትሆንም? ያዙ። እኔ ብዙ ጊዜ ብዙ ጊዜ ያየሁት ነው። አሁን ሰሞኑን የማየው ፋሲካ እኔ አንጀቴን ነው የበላችኝ፣ አንጀቴን እውነት። እኔ በቲክቶክም ሰርቼላታለሁ፣ ደርሷት ይሆናል፣ አይታው ትሆናለች። እኔ የሆነ ውስጤ ነው የቆሰለ። ምክንያቱም እንደዛ ከአረብ ቤት ወጣ እንደገና ለልጇ ብላ ያ ሁሉ መስዋዕት ከፍላ እንደገና ወጣልኝ፣ በቃ ድህነት ቀለለኝ፣ በቃ ፋይ ከልጄ ጋር ልኑር ብላ በምታስብበት ሰዓት የገዛ ጓደኛዋ አብራት የምትበላ ያን ሁሉ ብር ከሰው ሁሉ እየተበደረች አስበድራ ያን ሁሉ ብር ይዛባት ጀርመን ይሁን የት እንደሆነ ገባች፣ አውሮፓ ውስጥ ተሸሽጋ። አህ ወይ አውሮፕላን ተከስክሶ ትሞት ይሆናል የሰውን ገንዘብ የድሃን ገንዘብ ይዛ። እና እባካችሁ በተቻላችሁ መጠን የወር ሲመጣ አስቡት ገንዘባችሁን። በዛም አነሰም ደሞዛችሁ ትንሽም ሆነ ብዙም ሆነ ምንም ሆነ የብር ትንሽ የለውም። አስቡት ለማን እንደምትሰጡ። በዚህ ወር ምን ባረገው፣ በዚህ ወር ደግሞ እዳዬን ብከፍል፣ በዚህ ወር ደግሞ ለልጄ ብልክ፣ በዚህ ወር ደግሞ በጣም አስፈላጊ ከሆነ ከቸገረው ያ ሰው በዚህ ወር ለዚች ብረዳው በቃ ብላችሁ ማሰብ አለባችሁ። ደግሞ በብዛት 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 ኢትዮጵያ ላይ እናንተ ሳትመጡም ሰርቶ ሲበሉ ነበረ። እናንተ አረብ ሀገር ስትመጡም ሰርቶ መብላት አለባችሁ። ይሄ ግዴታም ውዴታም ነው። በቃ እናንተ አረብ ሀገር ሳትመጡ 10 አመት ከ10 አመት በፊት እናንተ አረብ ሀገር ሳትመጡ ወንድምሽም ይሁን እየሰራ ነበረ እንዴ። ጫኛ ወራጅም ይሁን ሊስትሮም ይሁን ምንም ይሁን አንቺን ተማምኖ አይደለም እኮ ሲሰራ የነበረ፣ ራሱ እየሰራ ነበር። ስለምትልኪለት ስራውን ያቆመዋል። በቃ ምን አስጨነቀው? እሱ ትሄጃለሽ ኢትዮጵያ፣ አንቺ ነሽ የሚርብሽ። ልጅ ካለሽ ከልጅሽ ጋር አንቺ ነሽ የሚርብሽ። ወንድምሽ ምን አገባው? የራሱን ህይወት ይኖራል እንዴ። ዘና ፈታ ብሎ የራሱን ህይወት ነው የሚኖር። ምን አስጨነቀው ስለ አንቺ? ልከሽለታል፣ ቀን አውጠሽለታል። እዚህ እየመጣሽ የምታብጂው ራስሽ ነሽ። በየሚዲያው በየቴሌግራሙ በየኢሞ በየምኑ እየላካችሁ እርዱ ይባካችሁ እርዱን፣ ሁለት ልጅ ይዘን ሶስት ልጅ ይዘን አራት ልጅ ይዘን የምትሉ እናንተ ናችሁ። አዎ። ስለዚህ ብራችሁን ያዙ ውዶችዬ፣ እወቁ። በቃ እንደው አረብ ሀገር ስትገቡ ህይወታችሁን አትርሱት። የኢትዮጵያን ህይወት እኔ አሁን ብሞት አልረሳውም። ብሞት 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 እንደው ጉድጓድ ብገባ እንደው እኔ እንጃ ምናልባት ሙቼ አይኔ ጭልም ሲል ረሳው ይሆናል እንጂ የኢትዮጵያን ህይወት በፍጹም አልረሳውም። በፍጹም ህሊናዬ አይረሳውም። ሁሉም ሰው ተቸግሮ ነው አረብ ሀገር የሚገባ። መቼም ደልቶት አንገባም እኮ፣ ደልቶን መቼም አረብ ሀገር አንገባም። ተቸግረን አጠን ሁሉ ነገር ጨለማ ሲሆንብን ነው አረብ ሀገር የምንገባው አይደል? ግን የገባሁት ደግሞ ለዓላማ መሆን አለበት። እኔ የገባሁት ለምኑ ነው? በእርግጥ አሁን የምትመጡ እንኳ ዱባይ በተለይ በጣም ብዙ ነው ክፍያው። ምክንያቱም 170,000 ብር ትከፍላላችሁ፣ 130 ትከፍላላችሁ፣ 150 ትከፍላላችሁ። ያን ሁሉ ዕዳ ስትከፍሉት ብዙ ጊዜ ይወስድባችኋል። አንድ 6 7 ወር ይወስዳል። ሆኖም ግን ውዶችዬ እኔ አሁን መልእክቴ ምንድን ነው? ብር ወይ አለመስጠት ነው። ከሰጣችሁ በኋላ ደግሞ አትበዱ። ደህና የነበራችሁ አእምሯችሁን አትልቀቁ። አለመስጠት ጥሩ ነገር ነው። አለመስጠት ጥሩ ነገር ነው። ከሰጣችሁ በኋላ ደግሞ ራሳችሁን ጠብቁ፣ አትልቀቁ። እንዴ mental አትሆኑ በጎዳና። አሁን እኔ ባለፈው ያየሁት ልጅ ሳውዲ አረቢያ ስንት ዓመት ሰርቶ ፍየል ጠብቆ ቤተሰቡ በልተውበት ጎዳና ላይ ተኝቶ እያየነው ነበረ ሲለመንለት።
እንዴ እና ደግሞ አንድ ነገር ልንገራችሁ፣ ኢትዮጵያ ያለ ሰው ስትሰጡት እናንተ ደልቷችሁ የተቀመጣችሁ ነው የሚመስለው። በቃ እኔ የአረብ ሀገርን ህይወት ስለማውቀው በደንብ ጠንቅቄ ያውቀዋለሁ። እኔ እዛ ሁኜ ብር ቢላክልኝ ኢትዮጵያ ሁኜ እንዴት እንደሚያመጡ ታውቃለሁ። ለምን አውቀዋለሁ። አረብ ሀገር ግማሽ እድሜን ያሳለፍኩበት ነው። አረብ ሀገር እንዴት እንደሚመጣ ገንዘብ እኔ አውቀዋለሁ፣ አውቄ ካልተውኩት በስተቀር እንዴ በቃ አያስፈልግም። ስለዚህ ገንዘቡ እንዴት እንደሚመጣ ስለምታውቁት የምትሰጡት ሰው፣ የምታስቀምጡት ሰው፣ የምታበድሩት ሰው ማወቅ አለባችሁ። ምክንያቱም በብዛት በብዛት እያበዳችሁ ነው ያላችሁ፣ በገንዘብ እያበዳችሁ ነው። ጭንቅላታችሁን እየለቀቃችሁ ነው። ልጆቻችሁን ማሳደግ እያቃታችሁ ነው። ቢያንስ እንኮ ብራችሁ ተበልቶ ሲታገኙ ራሳችሁን ጠብቃችሁ እንደ ሽንኩርት እንኳ ቸርችሬ ይኖራሉ ልጄን አሳድጋለሁ ብላችሁ ራሳችሁን ማሳመን አትችሉ። ብዙዎቹ እያበዳችሁ ነው እና ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ገንዘብም ስትሰጡም ራሳችሁን ወቁ። ብቻ እኔ ግራ እየገባኝ ነው። በጣም የምታብዱት፣ በጣም ነው የምትመነትሉት፣ በጣም ነው። እና ውዶችዬ ብራችሁን ያዙ። ብራችሁን እንደዚህ ከምታብዱ ያዙ ብራችሁን። እውነት በብዛት አረብ ሀገር ነው። እኔ አረብ ሀገር ነው የማየው። አውሮፓ እንደዚህ አውሮፓ ሀገሮች እንደዚህ አሜሪካ እንደዚህ ወደዛ እንደዚህ አይነት አያውቁም። ከረዱም ያውቃሉ፣ የማይረዱም ከሆነ ያውቃሉ። በቃ እንደዚህ አይቼባቸውም አላውቅም። እኔ እንደዚህ አሜሪካ ያሉት አውሮፓ ያሉት እንደዚህ አይቼባቸው እኔ አንድ የውሃ ሚዲያ ላይ አሜሪካ ቆይታ ወንድሟ የበላባት ቅርብ ጊዜ አይቻለሁ የውሃ ሚዲያ ላይ። ከዛ ውጭ ግን አሜሪካ የሚኖሩት እንደኛ አይሆኑም፣ እንደ አረብ ሀገሮች አይሆኑም። በብዛት በብዛት የሚያለቅሱ የአረብ ሀገር ሴቶች ናቸው። የአረብ ሀገር ሴቶች ወንዱ ራሱ እኔ medical እየወሰድኩኝ ምን አየሁ መሰላችሁ? ወንዶች ቂጣቸውን ስር ነው የሚጓዙት። ለምን ምርመራም አብሮ እኔ ልጄን አዝያለሁ በዛን ሰዓት እያየኋቸው ነው። አብሮ ምርመራም አብሮ medical ም ስትወስድ አብሮ በቃ የሚሸኟትም አብሮ ልክ አረብ ሀገር ስትገባ ብሩ የሚላክለት ለሱ ነው። የ7 ዓመት፣ የ6 ዓመት፣ የ5 ዓመት ይላክለታል። ልክ ስትገባ ደግሞ እሱ ሌላ ህይወት ውስጥ ገብቶ ታገኘዋለች። ታብዳለች ወይ ታብዳለች፣ ትነቅላለች። በብዛት ጎዳና ተዳዳሪ የሚሆኑ በየጸበሉ የምናገኛቸው በየጸበሉ የሚሄዱ በየምኑ የሚሄዱ የአረብ ሀገር ሴቶች ብቻ ናቸው ብቻ ናቸው። እኔ ወንድ ልጅ ማለት ነው ብር የምሰጠው ይወደኛል ብዬ አይደለም ወይ ከቸገረው ልሰጠው እችላለሁ። አምስት ከቸገረው በቃ እንደው እውነት ተቸግረው የሚበላው ካጣ በጣም ከቸገረው ሊሰጥ እችላለሁ። ለወንድ ለወንድ ነው የምላቸው። ቤተሰብ ተውት። ለወንድ በጣም እሱ የማይሰራው ነው ችግር ከሆነበት አንዴ እልካለሁ። የማይሰራ ከሆነ ወጥቶ አልልክም። አዎ እኔ ብዙ ጊዜ ብሬን የጨረስኩት አንደኛ ወጣት ነበርኩኝ የዛኔ በልብስ በጫማ ዝንጥ ስለምን ፀጉር ቤት ምናምን እንጂ እኔ ለወንድ አጥቼ አይደለም ብሬን የጨረስኩት። አዎ ወንድ ልጅም መስራት አለበት። እኔ ሳልመጣም እየሰራ ነው። እኔ መጥቼ ምንም ለውጥ አላመጣለትም። መስራት አለበት። በቃ ይሄ እውነታውን ነው የምነግራችሁ። እንዴ እናንተ አረብ ሀገር ሳትመጡም እኮ እየሰራ ህይወቱን እየኖረ ነበረ። ምንም ታምር አይመጣም። አንድ ሰው አረብ ሀገር ስለሄደለች ወይም ሚስቱ ስለሄደችለት አረብ ሀገር ምንም ምንም ታምር አይመጣም። መስራት አለበት፣ መለወጥ አለበት። በቃ እና እባካችሁ እባካችሁ ራሳችሁን ጠብቁ። ወንድ ልጅ ደግሞ የሚወዳችሁ ብር ስለላካችሁለት አይደለም፣ ራቁት ፎቶ ስለላካችሁለት አይደለም፣ ሽንቁጥቁጥ ስላላችሁለት አይደለም። ወንድ ልጅ የሚወዳችሁ confidence ሲኖራችሁ፣ በራሳችሁ መተማመን ሲኖራችሁ ወንድ ልጅ ይወዳችኋል። አለቀ። አራት ነጥብ። በራሳችሁ ስትተማመኑ በቃ አንድ ነገር ቢመጣ እንዲህ እወጣዋለሁ ማለት አለባችሁ። እኔ አምኜ የገባሁት ነገር አይቆጨኝም። እኔ ለፈለግኩት ነገር ደግሞ አረጋለሁ። በቃ አልደክምምም። ስለዚህ እባካችሁ እባካችሁ እውነት እውነት ጓደኞቼ እባካችሁ አትበዱ በገንዘብ የተነሳ። በተረፈ ቻው እላችኋለሁ። በሌላ ቪዲዮ እንገናኛለን። Bye bye።